ግቢ ያላቸው ቤተሰቦቻችሁን አታሳጥሩም? የእናታችሁን ግቢ ሽንት ቤት ሊፈርስ የደረሰ ሽንት ቤቱን አታሰሩም? አታሰሩበትም ወይ? 20,000 30,000 የአንድ ወር ደሞዜ፣ አንድ ወር አትድረሺ። የአንድ ወር ደሞዜ ነይቻለሁ። የአንድ ወር ደሞዝሽ 30,000 ብሩ የእናትሽ ቤት ጂፕሰም ቀብቶ ቀለም ይቀባል። የአንድ ወር ደሞዝሽ ሽንት ቤት ይቆፈርበታል። የአንድ ወር ደሞዝሽ አጥር ያሳጥርበታል። አፈርቤ የአንድ ወር ደሞዝሽ ደህና የደረሰ ወይፈን ለአባትሽ ግዢለት፣ ማረሻ ይሆነዋል። ማረሻ ይሆናል። ይሄኔ በሬ እየተከራየ ነው መሬቱን የሚያርሰው። በሬ ውኚ በሬ ባትሆኑማ የአንድ ወር ትነይቻለሽ። ዘልዛላ ዘልዛላ ናችሁ። ዘልዛላ የማያልፍላችሁ ድሃ ደግሞ እንደዚህ አይነት ሴቶች መቼም አያልፍላችሁም። እከካም ነው የምትሆኑት። እከካም ባጣ ቆይሽ አመዳም እርዳታ ነው። እንዲያውም ከሆነ ጊዜ በኋላ እርዱኝ ነው የምትሉት። እርዱኝ፣ እርዳታ በቃ እየወጣችሁ ሚዲያ ላይ እየዬ እየዬ እንዲሆኝ እንዲገብቼ እንዲያጥቼ ስትነይት ኖራ ማለት ነው። እዛ ላለውም ለሌለውም ስትሰጥ ኖራ። ከዛ ደግሞ አረብ ሀገር ሆናችሁ ማለት ነው። ሌላ ተጨማሪ ልዘጋው ነበር ደክም እናንተ ጉሮሮ ራሱ። ከዛ ደግሞ አንድ ነገር በዚህ አጋጣሚ ልንገራችሁ። አረብ ሀገር ማለት አንዱ ከአንዱ ብሔር አብሮ የሚኖርበት ሀገር ነው። አንዱ ከአንዱ ብሔር ማለት ነው። አንዱ ከአንዱ ሀገር፣ አንዱ ከአንዱ ሀገር የሚኖርበት ነው። ማነሽና አንቺ 200,000 100,000 ብር የምትበዳደሩት ለምንድን ነው? 100,000 ብር የምታበድሪው ማነሽ አንቺ? የትኛው ንግድ ባንክ ነሽ ወይስ የትኛው አባይ ባንክ ነሽ ወይስ አቢሲኒያ ባንክ ነሽ? አንቺ 100,000 ብር አንስተሽ የምታበድሪያት፣ 200,000 ብር አንስተሽ የምታበድሪያት አረብ ሀገር ቁጭ ብለሽ አብራሽ አንድ ወር 2 ወር ስላወራችሽ ተቸግሬያለሁ፣ እንደዚህ እንደዚህ ልገዛ ነበር፣ ይሄን አልጎሎኛል፣ በዚህ ወር ደሞዜ እሰጥሻለሁ፣ 200,000 አስገቢ በዚህ account፣ ኢንሻላህ ይሄኛው ደሞዝ ይሄኛው ሲሞላ ጨምሬ ያስገባሽ። ማነሽና አንቺ የምታስገቢው? የትኛው ባንክ ነሽ? የትኛው ተቀማጭ ብር ነው ያንቺ የተቀመጠ ብር የምታስገቢው? ማነሽ አንቺ? ምንድነሽ አንቺ 100,000 የምታስገቢላት? ለምንድን ነው የምትበዳደሩት? እኔ ጋ እከሌ ይሄ ነው ቁጥሯ፣ ይሄ ነው ፎቶዋ፣ ይሄን አላበድሪያት ስልክ አታነሳ ብሎ ካረገችኝ የማይል የለም። ምን ስለሆናችሁ ስድብ አድርጌ ጥንብርኩሳቸውን አውጥቼ ነው የምዘጋው ስልኩን በጣም ስለምናደድ። ማናችሁና ምንድናችሁና የምትበዳ? በአንቺ ብር የእሷ ህይወት ማሞቅ አለብሽ። አላቅሽም ብትልሽ ምን ታመጫለሽ? እኔ ጋ አብሬያት ስለሰራው 100,000 ብር 200,000 ብር ማበደር አለብኝ? ለምን እሷ እየሰራች አይደል እንዴ? ወይም እሷ የገዛችው እቃ እኔ አልገዛውም እንዴ? 200,000 አበድሬያት ከምትገዛው እኔ በብሬ እኔ አልገዛውም እንዴ? ለምን የምታበድሩት? ወለድ ናችሁ እናንተ። ወለድ ማለት ገንዘብ ሰጥቷችሁ 200,000 ሲሆን 200 200 ተጨምሮ ይሰጣል። ወለድ ቤት ነሽ፣ ባንክ ነሽ፣ ምንድነሽ አንቺ? ምንድነሽና የምታበድሪው ብር ማነሽና? ጅል ናችሁ። ገብርኤልን ብር የምታበድሩ ሴቶች ማርያምን ነው የምላችሁ። በቃ ምንም በስመ አብ መሀይብ ናችሁ። መሀይብ መሀይብ መሀይብ። እንዲህ 200,000 አበድሪያት ከዳችኝ፣ ስልክ block ካረገችኝ፣ ቤት ቀይራለች፣ ኢጃዛ ቤት ነው ማቃት። አትወቅሽ። 200,000 ብትልኪው እዚህ ማለት ነው ትንሽ ተጨምሮበት መሬት ይገዛልሻል። አንቺ ልጅ 200,000 ብርሽ ወርቅ ግዥና አንገትሽ ላይ አርጊው፣ ይጠቅምሻል። በፉታንታሽም ቢሆን ይዘሽው ግቢ፣ ወርቁ ይጠቅምሻል። ተው ተው ተው። በገዛ ብራችሁ ትወጋላችሁ። በገዛ ብራችሁ ትሰደባላችሁ። በገዛ ብራችሁ እንዲህ እንደ ጥላቻ እንደ ጠላት ትታያላችሁ። ምክንያቱም ብሬን እያልሽ ስለምትጨቀጭቂያት እንዳጨቀጭቅሽ ትጠላሻለች፣ ትሰድብሻለች፣ ስለ አንቺ ቆሻሻ ነገር ታወራለች፣ ታማሻለች። ሆኖም ካልሆነውም በገዛ ገንዘብሽ ብሬን ስላልሻት። ስለዚህ ብር አታበድሩ፣ ብር አትስጡ። እኔ ብር የሰጠሁት ሰው አይበጀኝም፣ አልሰጥም። ጠማማ ይሉኝ ይሉኛ፣ ምን ሊያደርጉልኝ አሉኝ አላሉኝ እኔ አሉኝ አላሉኝ ምን ያደርግልኛል? ስለዚህ አታበድሩ። የያዙት ብራችሁን ትንሽ ብር ጨምራችሁ እቃ ግዙ፣ ፍሪጅ ግዙ፣ ሲንጀር ግዙ፣ ፉርን ግዙ። ይሄ ቅራቅንቦ ማይካዎች የ100 የ200 አይደለም፣ አትለቃቅሙ። እንደዚህ ብራችሁ መዳረሻ ካጣ እቃ ግዙበት። ፍሪጅ፣ ፉርን ዛሬ 60 50 ሺህ ነው። አገሬ ስትመጪ 55 ሺህ ትሸጨዋለሽ። ፍሪጅ 50,000 ብር ከገዛሽው አገሬ ስትመጪ 60,000 ትሸጨዋለሽ ሲቸግርሽ። ሲንጀር የሚጠቅማችሁን ልንገራችሁ። ይህ ውድ ውድ የሆኑ እቃዎችን ገዝታችሁ አስቀምጡ። በተለይ ኤሌክትሮኒክስ የሆኑ እቃዎችን ገዝታችሁ አስቀምጡ ነው ምላችሁ። በጣም ከበዛባችሁ ከምታበድሩት እንደዚህ አይነት እቃ ግዙ። እሺ ግዙ፣ ይጠቅማችኋል። ለእናንተ ባይጠቅማችሁም ሀገር ስትመጡ ያው ነው፣ ከካም ናችሁ፣ ምንም የላችሁ፣ ማመዳም ቡልቱ ነው። ስለዚህ ትሸጡታላችሁ ያንን እቃ፣ ይጠቅማችኋል ለእናንተ ቢያንስ እንኳን ማለት ነው። የኔ ውዶች፣ እኔ የምመክራችሁ ነገር ይሄ ነው እና ሌላ የምትሉት ነገር አለ? እስካሁን በሰጠሁት በሀሳብ በአስተያየታችሁ ደመጥማጣችሁ ይጥፋ። እኛ በሰራነው ልክ እኮ ህንፃ ይገባናል። ህንፃ ማንም ፈላስፋ መጥቶ የሚገነባው ህንፃ። እናንተ የጭቃ ቤት የላችሁም። የአስሩን ቂጥ ልትደፍኑ ትሮጣላችሁ። አይ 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 ስትመጡ ምን እንደምትሆኑ ብታውቁት እኮ ወዮ! የባጃጅ ብር እኮ የለም፣ 5 ብር የሚቸግራል። ሲቸግር የጋሪ የፈረስ ጋሪ የምትከፊው ብር ነው እኮ የምታጭው። የፈረስ ጋሪ ብር መሳለቂያ እኮ ነው የምትሆኙ። መሳለቂያ እንደው መሳቀቂያ፣ ሰው እያየሽ ይሳቀቃል። ምን አላት ባዶ እጇ መጣች ነው የሚሉት። ከዛስ ስድባቸው መከራ። በቃ ምንም አላረገችንም፣ ምንም አልረዳችንም፣ ምንም አልሰጠችንም። ይሄን አላመትን የሰራችው መታ ተጎልታለች ነው የሚሉት። የዚህ ራሱ ክብር የለሽ፣ መተሽ አትከበሪ። የምትከበሪው ስትሰሪ ነው። የምትከበሪው ስትይዢ ነው። የምትከበሪው ስትሰሪ ነው። የኔ ውድ ስትይዢ ነው የምትከበሪው። እንዲህ ስታኪ በቃ እከኳን ልታጋባብን ነው የሚሉት። እንዴት አድርገው ከቤት ዠልጠው በዱላ እንደሚያባረሩሽ ነው ለማሰብ የሚጀምሩት። አይ ኢትዮጵያ ያለው ጉድ እኮ ብታዩት አይደለም ልትለይቱ ገና እሱ part ሲደርስ ታቋርጡት ነበር። እዚህ ያለው ችግር ብታዩት ውይ ውይ ውይ! እናንተ አትረቡ፣ እናንተ አትረቡ። ማሪ መቼም አታድጉ፣ መቼም አታድጉ። በስመ አብ ደግሞ እንደ ዝና የምታወሩት ነገር እንደ ዝና እኮ ነው የምታወሩት። የታመመ ሰው ያሳከመች ይመስላታል መሰለኝ። አይ በሀሳብ ሌላ ውስጥ ልገባ ነው። ስለዚህ መመለስ ነው ያለብኝ። እኔ ከዚህ በኋላ የተንቢ ወንድም እያላችሁ የተንቢ መርሳት ደግሞ እያላችሁ እኔ ሁሌም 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 ነው የምናገረው። ሁሌም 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 ነው የምናገረው። የኔ ወንዶች ከመናገር ወደኋላ ያጎቷ ልጅ ስለሆነ ወንድሟ ስለሆነ ዝም አለች ምናምን፣ ይሄ የሚዲያ ሽፋን ነው። እሺ እኔ ስራ ላይ ስለሆንኩኝ ነው። እሺ የኔ ወንዶች አሁን ራሱ ፀጉሬን ብፈታ ወይ ለምሌ ነው የምትሉት። በቃ 15 ቀን ሆኖኛል። ምክንያቱም ስላልጨረስኩኝ ትዕዛዝ እና በቃ ይሄ ነው የምላችሁ። ሌላ የምላችሁ ነገር የለም። ለማንኛውም ኋላ ነፍሳችሁ ትታዘባችኋለች፣ ነፍስያችሁ ትታዘባችኋለች። ስለዚህ ቁም ነገር ላይ መውደቅ አለባችሁ። በልጣችሁ ይዛችሁ አግኝታችሁ መገኘት ነው ያለባችሁ። ይዛችሁ ኮራ ነው የምትሉት። ኮራ ኮራ መተሽ አባትሽ ቤት መዘብዘብ የለብሽም። አባትሽ ቤት መጋደም መኖር የለብሽም። ጥገኛ መሆን የለብሽም። ጥገኛ ነሽ። በነገራችን ላይ አባትሽ ቤት መቼ እንደሆነ ታውቃላችሁ? ጨርሳችሁ ወጣችሁት አረብ ሀገር ብላችሁ ፓስፖርት የያዛችሁ ቀን ከአባትሽ ቤት ነቅለሽ ነው የወጣሽው። ስለዚህ መተሽ ልትዘፈዘፊ አይደለም። እኔ እግዚአብሔር ይመስገን ከአንድም ሁለት ቤት አለኝ። ግን ያው አባቴ ቤት ያው ብቻዬን እዛ መሆን ስለማልፈልግ አንዱ ተከራይቷል፣ አንዱ አለ። ግን ብቻዬን መሆን ስለማልፈልግ ነው እዚህ መመጣው፣ እናቴ ጋር መመጣው። እናቴ ምን ጎደለሽ? አባቴ ምን ጎደለክ? እቤት ምን ችግር አለ? የጎደለ ምን አለ? በቃ ያለው እና ለዛ ነው ሱቅም አድራለሁ። ስለዚህ ቤት የለኝም ማለት አይደለም። እኔ ማረፊያ አለኝ። መጥቼ እዚህ ስለምዘፈዘፍ ተንቄ አይደለም፣ ኮራ ብዬ ነው። ኮራ ኮራ ተነጥፎልኝ ነው የምተኛው። ተነጥፎልኝ እግሬ ታጥቤ ነው የምተኛው። ማርያምን ነው የምላችሁ። ኮራ ብዬ በቃ ለምን አጥቼ አይደለም። ማጣት ግን ያዋርዳል፣ ያስንቃል። ስለዚህ ይዛችሁ ተገኙ እኔ ወዶች፣ መከበሪያችሁ እሱ ስለሆነ። አመሰግናለሁ። እግዚአብሔር ይስጥልኝ። ከዚህ በኋላ ርዕስ አድርጋችሁ መግባት አይጠበቅባችሁ። በእኔ ጉዳይ ያለው ነገር ጨርሻለሁ እና የተንብያላችሁ በየሚዲያው ስሜን አትወዝውዙት። እኔ የሚመለከተኝ part አለ፣ ማይመለከተኝ part አለ እና እኔ እጅ አንስቻለሁ ወይም ከዚህ ነገር ላይ ምንም ምላሽ የሚሰጥ ነገር ስላልሆነ ማለት ነው። በሶስትና በአራተኛ አካል የሚመጣ ስጦታ አልቀበልም መልሱ አይባልም። ስለዚህ ለአብርሃም የመጣለት ስጦታ እግዚአብሔር ይስጣችሁ ብሎ ከመቀበል በስተቀር ማለት ነው። ስጦታ የስጦታ ልክ አለው፣ የንየታም አይነት አለው። ነገር ግን በዚህ ልክ እኔ ጋር ተቀባይነት የለውም። የአጎቴ ልጅ ስለሆነ አይደለም። እኔ ጋር ተቀባይነት የለውም። እናንተ የምትሉት ሁሉ ማለት ነው። መኪና ልንገዛ ግዙለት፣ ግዙልኝ አላለ፣ ስጡኝ አላለ፣ እግረኛ ልኝ አላለ። በሶስትና በአራተኛ አካል የሚመጣ ፈልጋችሁ ፈቅዳችሁ እልል ብላችሁ ካላደረግኩኝ እሪ ሞታለሁ ካልሰጠው ብላችሁ እያላችሁ የምትሰጡት ምን አገባኝ፣ ምን አገባኝ።